ሰላም የቻናሌ ተከታታዮች፣ እንደምን ቆይታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ pudding ቤት ውስጥ የሚሰራ አዘጋጅቻለሁ። ወደ ስራው እንገባለን። ወደ ስራው ስንገባ እዚች ጋር አነስ ያለች ድስት አለችኝ። እሱ ላይ 2 ብርጭቆ ወተት እጨምራለሁ ወይም 500 ሚሊ ሊትር ወተት እንጠቀማለን። እዚህ ጋር 1/3 ብርጭቆ ስኳር ወይም 4 የሾርባ ማንኪያ እሱን ጨምርና እሳት ላይ እንጥዳለን ማለት ነው። ከረሜሉን ለማዘጋጀት እዚህ ጋር አነስ ያለች ድስት አምጥቻለሁ። እሱ ላይ 3 ማንኪያ ስኳር፣ 3 ማንኪያ ውሃ እናደርግና ይህንንም አንድ ላይ ከወተታችን ጋር እሳት ላይ ጥደን እንገናኛለን። ወተቴን አንጥጃለሁኝ። ፍልት እስኪልልን ድረስ እንጠብቃለን። ከረሜል የምንሰራበት ስኳራችንን በ medium ጥጄዋለሁ። Brown ሆኖ ከረሜል እስከሚሆንልን ድረስ እሱንም እንጠብቃለን። እንግዲህ ከፈላ በኋላ ወተታችን እንገናኛለን። ወተቴ እንደዚህ ፈልቶልኛል። አሁን ከእሳት አወርደውና ትንሽ መቀዝቀዝ አለበት። ከረሜሌ እንደዚህ ደርሶልኛል። እንዲህ እስከሆን ድረስ መጠበቅ አለብን። ጥደን medium እሳት ላይ አድርገን ሳናበዛ። አሁን በምሰራበት እቃ ላይ እገለብጣለሁ። በዚች ነው ዛሬ መስራት የፈለግኩት። እሱ ላይ አረጋለሁ ቶሎ። ቶሎ ማድረግ አለብን እንዳይደርቅብን። ከእሳታችን እንዳወጣን የምንሰራው ሳህን ላይ በዚያ ደርቆ አይታዘዝልንም። እንደዚህ አድርጌያለሁኝ። እዚህ ሆኖ ትንሽ መቀዝቀዝ አለበት። እሺ፣ አሁን pudding ኣችን እናዘጋጃለን። እዚህ ጋር ያፈላነው ወተት ቀዝቅዞልናል። እዚህ ጋር 2 እንቁላል አለኝ። እሱን እመታዋለሁኝ። እንቁላሌ በደንብ ከመታው በኋላ እዚህ ጋር የበቆሎ ዱቄት አለኝ። 1 ማንኪያ እጠቀማለሁ። አንድ ቫኒሊያ ስኳር ጣዕሙ ቆንጆ እንዲሆንልን pudding ኣችን። በነገራችን ላይ pudding እኔ በቤተሰብ የማዘጋጀ ነው። ጊዜ ሲኖረኝ፣ ያው ጊዜ ከሌለን ደግሞ ይሄንን ገዝተን መጠቀም እንችላለን። እንደዚህ ሆኖ ግብአቱ ያው ማንጠቀመው እንቁላሉንና በቆሎ ዱቄቷንና ቫኒሊያ ስኳር አንጠቀምም። በቃ ወተታችንን ብቻ አፍልተን ይሄኛውን መጠቀም እንችላለን ማለት ነው። ይሄን በደንብ እመታለሁኝ። እንደዚህ በደንብ ከመታው በኋላ ወተቴ ላይ እጨምራለሁኝ። ወተቴ ቀዝቀዝ ብሏል። ያ ቶሎ ቶሎ ቀላቅላለሁኝ። እዚህ ደግሞ በደንብ እንዲካገናኘሁት በኋላ መልሼ በዚህኛው ጋር ገለበጥና ከፍቶ ነው ያለው። እዚህኛው ጋር ከገለበጥኩ በኋላ መልሼ ድስቴን እጥድና በወንፊት እነፋዋለሁ ማለት ነው። ካረግን በኋላ እንደዚህ ያጠለልኩትን ለአንድ ደቂቃ ያህል ትንሽ እሳት አስመታውና እንግዲህ ተመልሼ እመጣለሁ። ይህ pudding ኤን እንደዚህ በአንድ ደቂቃ ያህል እሳት ላይ ትንሽ እሳት አስመትቼዋለሁኝ። አሁን ወደ እቃው ላይ እንገለብጣለን። ቅድም ክሬም ያደረግንበት ሳህን ላይ እንገለብጣለን። ይህ ሳህኔን እዚህ ጋር አምጥቼዋለሁ። እሱ ላይ ጨምራለሁ። የገለበጥነውን pudding ኡን በ foil ሽፍን አደርገዋለሁ። ከዛን እዚህ ጋር መጥበሻ አዘጋጅቻለሁ።
መጥበሻዬ ላይ ውሃ አረጋለሁ። የፈላ ውሃ አለኝ። 1 ሊትር ያህል ውሃ ጨመርኩኝ። ይህን steam እየሆነ ይበስልልናል ለ30 ደቂቃ። እዚህ ላይ አድርጌ ክድን አደርገዋለሁ። እንግዲህ ከ30 ደቂቃ በኋላ እንገናኛለን። Pudding ኡ እንደዚህ ደርሶልኛል። 30 ደቂቃ steam ካረኩት በኋላ ለ30 ደቂቃ ያህልም እዛ ውጭ አስቀምጬው አቀዝቅዤዋለሁ። አሁን በሳህን እንገለብጣለን። እዚህ ጋር ዝርግ ሳህን አምጥቻለሁ። እሱ ላይ ነው የምናደርገው። በመጀመሪያ ሳህናችንን እናነሳና በሱ ላይ እንደፋለን። በጣም ጣፋጭ የሆነ pudding ነው። እንግዲህ ከወደዳችሁት ሞክሩት። እኔ ተለቅ ባለ ሳህን ነው የገለበጥኩት። እናንተ አነስ አነስ ባሉ ብርጭቆዎች በማድረግም መስራት ትችላላችሁ፣ ወይም አነስ አነስ ያሉ ሳህኖች ላይ በማድረግ መስራት ይቻላል። እና ይህን ይመስላል። ጣፋጭ ነው። በመክሰስ ሰዓት እንደዚህ ከምሳ በኋላ ለመጠቀም አሪፍ የሆነ dessert ነው። ሞክሩት። እንደተለመደው like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው።